ኑ እስኪ የወይዘሮ ሂሩት ጉድ ስሙ። አሳዛኙ የዋዳ ነገር እንዴት ነው? በጣም ከባድ ነው። የሂሩት ስራ ብዙ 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 የሚገርም ነው ማለት ነው። የክፋት ነገር ላይ የተመሰረተ ብቻ ነው። የዋዳንን በዚህ መልክ በጣም ጎርታታለች። ውድና የተከበራችሁ እንዴት ናችሁ? የሲፋን ቤተሰብ እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። እስኪ የሂሩትን ጉድ እንመልከት። የእሷ ስራ ብዙ ነው ማለት ነው። ሁሉም ስራ የእሷ ስራ ወንጀል ላይ የተመሰረተ ነው እና ሆስፒታሎች ውስጥ ራሱ የሰውን ኩላሊት እያስወጣች እየሸጠች ሰውን እያስገደለች ብዙ የብዙ ህይወት አጥፍታለች ማለት ነው። ሂሩት አሁንም አቶ ግሩም አቅም የእሷን ስራ ይሄን ስራ በአቅ የእሷ ይሄ ትዳር ያበቃላታል ማለት ነው። እና የዋዳን ደግሞ በዚህ መልኩ በጣም ከባድ ችግር ውስጥ አስቀመጠችው ማለት ነው። ገና እቺ ልጅ ገና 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 ምንም ሳታይ አብዳ ዛሬ ምንም የምታደርገው ነገር አታቅም። የዋዳ ምንም የምታደርገው የምታወራው ምንም ነገር አታቅም። የዋዳ እናቷንም የገደለችባት ህሩት ናት። ህሩት ገደለችባት ማለት ነው። አሁን ደግሞ የዋዳን ጠምዳ የያዘችው ለእንትን ነው፣ ሀብት ትነቅጥብኛለች፣ ይሄንን ሀብት ትወርስብኛለች ብላ ስለፈራች ነው። ህሩት የዋዳን የእህቱ ልጅ ስለሆነች ማለት ነው። የዋዳን ስንት ነገር ተጎድታለች። ዛሬውኑ ላይ ደግሞ አብዳ እንደዚህ መገኘቱ ሰው ልጅ ሲያብድ ምንም የሚያደርግ ነገር ራሱን አያውቅም። የሚናገረው ምንም ቢሆንም አይ አያውቅም ማለት ነው። ራስ ማጣት ማለት በጣም ከባድ ነው። ማበድ ጭንቅላቱ ማጣት ከምንም በላይ ነው። ምንም በቃ አንድ ሰው ራሱን ካላወቀ ህይወት የለውም። አንድ ቀን ድና ይሆናል እና ከሳሚ ጋር ደስተኛ ይሆናሉ። ግን የሂሩት ስራ በጣም በቃ ከባድ እንደሆነ ነው። አሁንም ደግሞ ከዚህም አልፎ ከማሳበድ አልፎ ወደ ህይወቷንም ልታጠፋ ነው። ከዚህ በፊት አይታችኋል። ከፎቅ ላይ ራሷን እንድትወረውር የፈለገችው እንድትሞትለት፣ ስትሞትለት ይሄንን ውርስ ትወርስብኛለች ብላ ስለፈራች የእሷን ሞት ትመኛለች ማለት ነው ሂሩት። ግን አቶ ግርም የሚያውቀው ነገር የለም። ጠዋት ይወጣል፣ ማታ ይገባል። የእሷ ሴራ ብዙ ነው። የእሷ ስራ ከጀርባ ብዙ ነገር ትሰራለች ከሀያት ጋር ሆና ማለት ነው። ሳሚ ግን አያውቅም እናቷ እንደዚህ መጥፎ ስራ እንደምትሰራ ምንም አውቀው ነገር የለም። እዛ ግን ከህሩት ጋራ ስለምተዋወቁት እናቴ እዚህ ያስቀምጠ ውጭ ሄደች ነው የምለው። እሷ ግን ምሰራ እናቷ ምሰራ የሂሩት ተላላኪ ሆና አሁን እየሰራች ነው ክፋቱ ማለት ነው። እሷም ወንጀለኛ ናት፣ የሳሚ እናትም ወንጀለኛ ናት። ግን እዛ መቀመጡ ለሂሩት በቃ እንጠቀማት ማለት ነው። ሳሚ ብጎዳም በዛ በሂሩት በብዙ ነገር ተጎድቷል። ቢሆንም ግን ለእናቷ ከእናቷ ጥቅም ስለምታገኝ ሳሚ እዛ ቤት መቀመጡ ለሂሩት ጥሩ ነው ማለት ነው። ምክንያቱም ሀያት ከእሷ ጋር ትሰራለች። የሆነ ነገር ራሱ ሳሚ ቢያደርግ በእናቷን በሳሚ ታስፈራራለች ማለት ነው። እና የሂሩት ስራ በጣም ከባድ ነው። በየቀኑ በየቀኑ በቃ እየጨመረ ነው። የዋዳን ደግሞ እናቷ ነጠቀችበት። አሁን ደግሞ እቺ ልጅም አሳበደች። ከማሳበዱ አልፎ ልታስገድለው ነው። በቃ አሁን ለዳግም እንደ ይቺ ልጅ እንድታገት ከዛ በኋላ ደግሞ እንድትሞት ነው የምትፈልገው። በብዙ ጥረት አድርጋለች እንድትሞት ብዙ ነገር አድርጋለች። ከዛ ቤትም እንድትወጣ በብዙ ነገር ሞክራለች ማለት ነው። ሰውን እንድትጎዳ ብላውን ሰጠችው። ያ ጊዜ ማህሌት እንድትወጋ ነበረ ብላን የሰጠችው ማለት ነው። በዛ አልተሳካ። እሷ አልወጋችም፣ አላደረገችም። የዋዳ ራሷንም ባታቅም አላደረገችም። ማለትን ሰራተኛ ብትሆንም ግን ለየዋዳ በጣም ጥሩ ሰው መልካም ሰው ናት። እና ይሄም ደግሞ አደራ እናቷ ሳትሞት በፊት የዋዳን አደራ ሰጥታታለች። አደራሽ ልጄን አደራሽ ብላ ስለሰጠችው ማህሌት ደግሞ የሰውን አደራ አትበላም። በቃ እሱን ስለምታስታውስ ከዛ ቤት መውጣት አልቻለችም። ሂሩት ግን ከዛ ቤት እንድትወጣ ብዙ ጥረት እያደረገች ነው ማለት ነው። ግን።
ግን ብትወጣም ማለት ብትወጣም እዛ የዋዳ ትታ አትወጣም። እንደምንም ሆና ተሸግራም ቢሆን የዋዳን እዛ ትወጣለች። የዋዳ እስከ ዛሬ ቢታብድ እንኳን ራሷን ባታቅ እንኳን ሳሚ በለየት ባለ መልክ ነው የምታየው። ሳሚ ግን በጣም እስከ መጨረሻ ይወዳታል። አሁን ራሱ እሷ ራሷን ባታቅ እንኳን ይወዳታል። የዋዳን በጣም ይወዳታል። እና በዚህ የተነሳ ሳሚ ማነት ሊዲያ ደግሞ የዋዳን በቃ ጠምዳ ይዛለች ማለት ነው። ልትበላ አብዳ እንኳን ደስተኛ ናት። አሁን ሳሚን ትወስድብኛለች ብላ ስለምትፈራ የዋዳን ጥምድ አድርጋ ያዘች ማለት ነው። ስለ የዋዳ ስም ሲያነሳ ሳሚ በጣም የዋዳ ምን ምን ብላ ትቆጣለች። ብዙ ነገር በቃ ብዙ ነገር ሞክራለች። ከዛ ቤትም እንድትወጣ ያ ጊዜ ቢላ ሰጥታ የራሷ ጮኸችና አቶ ግሩም መጥቶ አይቶ በቃ ሌላ ነገር ሆነ። ብቻ ብዙ ጥረት እያደረጉ ነው። እሷም እናቷ ህሩት ጨካኝ አድርጋ ነው ያሳደገችው ማለት ነው። አሁን ራሱ የሆነ ነገር ሰው አሳዝኖኛል እንደዚህ እንደዚህ ብላ ካየችው ሂሩት ልጅቷ ልትበላ ነው ማለት ነው። ጨካኝ እንደሷ ጨካኝ አረመኔ ሆና እንድትወጣ ነው የምትፈልገው። ብቻ ይሄ መጨረሻቸው እንዴት ይሁን? እናትና ልጅ አንድ ላይ ሲወጡ በጣም ያስጠላል። ብቻ የዋዳ ነገር የዋዳ መጨረሻ የማለት መጨረሻ የሳሚ መጨረሻ ምን ይሁን? በተለይ የዋዳ መጨረሻ ምን ይሁን? እስከ ዛሬ ግን አልሞተችም። ህሩት ግን በጣም ጥረት እያደረገች ነው። አሳበደች። ጦቃይ ቤት ሄዳ መድኃኒት አምጥታ አሳበደች። እንደገና አሁን ከፎቅ ራሷን እንድትወረውር አደረገች። አላደረገችም። የዋዳ ብዙ ጥረት እያደረገች ነው እና አቶ ግሩም ግን ይሄ ነገር ሲያቅ ያበቃል፣ ይሄ ትዳር ያበቃል ማለት ነው። የእሷ ፍርሃትም ለዛ ነው። የዋዳ ከሞተች እኔ ይሄንን ንብረት አላጣም ብላ ስለፈራች ነው አሁን የዋዳ ሞት እየፈለገችው ማለት ነው። ለሀብት ብላ ሩት አሁን ለሀብት ብላ ነው። እና ይቺ ምስኪን ምንም የማታውቅ ገና ገና ሮጣ ያልጠገበች ዛሬ ሰባብራ አስቀመጠችው እና በጣም ታሳዝናለች። የዋዳ አንደኛ እናቷን እናት የላትም፣ እናቷንም ገደለችባት። ይሄንን ማንም ሰው አልደረሰባትም። ሌላ ደግሞ እቺ ልጅ አሁን አሳበደችው። ያበደ ሰው ምንም ማቆ ነገር የለም፣ ማደርጉ ነገር የለም። በቃ ብቻ ከባድ ነው። በከባድ ነገር ነው የያዘችው ህሩት። ይሄ አንድ ቀን የስራውን ታገኛለች፣ አይቀርም። የዋዳ አንድ ቀን ድና ፈጣሪ ነው የሚያድነው እና አንድ ቀን ድና የሂሩት መጨረሻ ደግሞ እናያለን እና ከሳሚ ጋራ ተጋብቶ አንድ ላይ ሆኖ ደስተኛ ይሆናሉ። እንደዛ ነው። ከወደዳችሁ like አድርጉ። የሂሩት መጨረሻ ምን